ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የዛሬ የጥቅምት 9 ቀን 2015 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜና ዳሰሳችንም በሰሜን ኢትዮጵያ እየተካሄደ በሚገኘው ጦርነት ኢራን ለኢትዮጵያ የድሮን ድጋፍ አድርጋለች ተብሏል። አሜሪካ ኢራን ለኢትዮጵያ የሰው አልባ ድሮኖችን ደግፋለች ስትል ከሳለች። አሜሪካንን ስላስቆጣው የኢራን ድርጊት በሰፊው እናሰማችኋለን። የከረዩ አባ ገዳ መሪ በመንግስት ኃይሎች ተገድለዋል መባሉ አነጋጋሪ ሆኗል። የገዳ መሪው ወንድምና እህትም ወደ ወታደራዊ ካምፕ እንደተወሰዱ ታውቋል። መረጃውን በዘገባችን ይዘናል። በደሴ ከተማ የተቃውሞ ሰልፍ ተካሂዷል። ተቃውሞ ምንን በተመለከተ ነው የሚለውን እናስደምጣችኋለን። ስልጣናቸውን በአግባቡ አልተጠቀሙም በተባሉ የአዲስ አበባ ፖሊስ አባላት ላይ ክስ መመስረቱን አቃቢ ሕግ አስታውቋል። የፖሊስ አባላቱ በአስገድዶ መድፈርና በከባድ የሙስና ወንጀል እንደተጠረጠሩም ታውቋል። ዝርዝሩን ይዘናል። ኢትዮጵያ በ2023 የሚኖራት የውጭ ምንዛሬ ክምችት ለ18 ቀናት ግዢ ማስፈጸሚያ ብቻ የሚውል እንደሆነ ዓለም አቀፉ የገንዘብ ተቋም አስታውቋል። እንዲሁም ሩሲያ በዩክሬን የኃይል ማመንጫ ጣቢያዎችን ማውደሟ ተሰምቷል። ተከታተሉን ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ኢራን ሰው አልባ ድሮን ለኢትዮጵያ ልካለች ስትል አሜሪካ ገለጸች። የአሜሪካ የውጭ ጉዳይ ሚኒስቴር ምክትል ቃል አቀባይ ትላንት ማክሰኞ 8 2015 ዓመተ ምህረት በሰጡት መግለጫ ኢስላሚክ ሪፐብሊክ ኢራን ከአንድ ዓመት በፊት ሙሃጀር 6 የተሰኘ ሰው አልባ የጦር አውሮፕላን ለኢትዮጵያ መላኳን ተናግረዋል። ቃል አቀባዩ ቬዳንት ፓቴል እንዳሉት ኢራን ከኢትዮጵያ በተጨማሪም ለሩሲያ ሰው አልባ ድሮን መላኳን ጠቁመዋል። ኢራን ሰው አልባ አውሮፕላኖች ለሁለቱ ሀገራት የላከችው የተባበሩት መንግስታት የጸጥታው ምክር ቤት ምክረ ሀሳብ ቁጥር 2231 በመተላለፍ ነው ብለዋል። ቃል አቀባዩ ጨምረው እንደተናገሩት ኢራን ሰው አልባ የጦር አውሮፕላኖች ወደ ሩሲያ መላኳን አሜሪካ ለተባበሩት መንግስታት አስታውቃለች። በጸጥታው ምክር ቤት ውሳኔ ሀሳብ 2231 መሰረት ኢራን በተመድ የጸጥታው ምክር ቤት ቀድማ ፍቃድ ካላገኘች በስተቀር የቴክኖሎጂ ውጤቶችን፣ ግብአቶችንና ቁሳቁሶችን ወደ ሌሎች ሀገራት ማስተላለፍ አትችልም ብለዋል። ቃል አቀባዩ ከዚህ በተጨማሪም ከሰው አልባ አውሮፕላኖቹ አንዱ አምራች የሆነው ኩርስ አቪዬሽን በውሳኔ ሀሳቡ መሰረት ንብረቱ እንዳይንቀሳቀስ ታግዷል ብለዋል። ሁሉም ሀገራት የዚህ ኩባንያ ንብረቶችን እንዳይንቀሳቀሱ ማገድ ይጠበቅባቸዋል ሲሉም ቃል አቀባዩ አስታውቀዋል። ሙሃጀር 6 እስከ 40 ኪሎ ግራም ክብደት ጭኖ 18,000 ጫማ ከፍታ ድረስ ተነስቶ ለ12 ሰዓታት አየር ላይ ሊቆይ ይችላል። ኢትዮጵያ በሰሜኑ ጦርነት ጥቅም ላይ አውለዋለች ከሚባሉት ሰው አልባ አውሮፕላኖች መካከል ሌላኛው ቱርክ ሰራሹ ባይራክታር TB2 ነው። ይህ ድሮን የሰው ቁጥጥር ሳይደረግበት በራሱ ስርዓት መነሳትና ማረፍ የሚችል ሲሆን ከ18,000 እስከ 27,000 ጫማ ከፍታ ላይ ተልእኮውን ይወጣል። የከረዩ ገዳ መሪ በመንግስት ጸጥታ ኃይሎች ተገድለዋል መባሉ እያነጋገረ ነው። በኦሮሚያ ክልል በምስራቅ ሸዋ ዞን ፈንታሌ ወረዳ የከረዩ ገዳ መሪ ቦሩ ሮባ በመንግስት ጸጥታ ኃይሎች መገደላቸው ተነግሯል። የአባ ገዳ መሪው ቦሩ ሮባ በጸጥታ ኃይሎች የተገደሉት ባለፈው ሳምንት ቅዳሜ ጥቅምት 5 ቀን 2015 ነው ሲል አዲስ ስታንዳርድ በዘገባው አመላክቷል። በዘገባው ስሙ ያልተጠቀሰ የዓይን እማኝ የመንግስት ጸጥታ ኃይሎች ቦሩ ሮባ መኖሪያ ቤት ቅዳሜ ጥቅምት 5 ቀን በማምራት ይዟቸው ከወጡ በኋላ ከቤታቸው ብዙም ባልራቀ ቦታ ጭንቅላታቸው ላይ በጥይት መትተው እንደገደሏቸው ተናግረዋል። እንደ ዓይን እማኙ ከሆነ የጸጥታ ኃይሎቹ ቦሩ ሮባን ከገደሏቸው በኋላ እህትና ወንድማቸውን ጨምሮ ሌሎች ሁለት ሰዎችን በአቅራቢያው ጊዳራ ተብሎ በሚጠራ ሰፈር ወደሚገኝ ወታደራዊ ካምፕ ወስደዋቸዋል። አሁን የከረዩ አባገዳ ተገድሎበታል በተባለው ፈንታሌ አካባቢ የኦነግ ሸኔ ቡድን ላይ እርምጃ ሲወሰድ እንደነበር ተነግሯል። በዘገባው የተጠቀሱ የአካባቢው ነዋሪ እንዳሉት በዚሁ ሰበብ በስፍራው ግብይት ከቆመ 3 ቀናት ሲያስቆጥር ከቦታ ቦታ መንቀሳቀስም አልተቻለም ብለዋል። በምስራቅ ሸዋ ዞን ፈንታሌ ወረዳ የከረዩ ገዳ መሪ ቦሩ ሮባን መግደልም ሆነ በአካባቢው ደርሷል ስለተባለው ነገር የክልሉ መንግስት ባለስልጣን ያሉት ነገር የለም። የኦነግ ሸኔ ቡድን በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌና ቦሰት ወረዳዎች ውስጥ በሚገኙ የተለያዩ አካባቢዎች በንጹሃን ላይ ጥቃት ሲያደርስ እንደነበር ነዋሪዎች ለሮሃ ቲቪ ሲገልጹ ነበር። በዚህም ከወለንጭቲ ገባ ብሎ ባሉትና የቦሰት ተራራን ተንተርሰው በሚገኙት የቦሰት ወረዳ አካባቢዎች ላይ ቡድኑ በተደጋጋሚ ጥቃት ሲያደርስ እንደነበር ይታወቃል። በወረዳው ቦፋ፣ ዶኒ ኑራኤል የተባሉ አካባቢዎች ላይ በተደጋጋሚ ንጹሐንን የማገት፣ የመግደልና የማፈናቀል ተግባራትን ሲፈጽም እንደነበርም ይታወቃል። በተጨማሪም ባሳለፍነው መስከረም ወር አጋማሽ ላይ በፈንታሌ ወረዳ መተሐራ አካባቢ አባድር ተብሎ በሚጠራ መንደር ውስጥ 12 ንጹሐን አማራዎች በቡድኑ መገደላቸው ይታወቃል። በደሴ ከተማ የሚኖሩ የትግራይ ተወላጆች ህወሓትን ተቃውሞ ሰልፍ ወጡ። በደሴ ከተማ የሚኖሩ የትግራይ ተወላጆች የህወሓት ቡድንን እንቃወማለን በማለትና የተለያዩ መልእክቶችንም በማሰማት ከሼል ፒያሳ አደባባይ ድረስ የጎዳና ላይ የተቃውሞ ሰልፍ አካሂደዋል። ሰልፈኞቹ ህወሓት ለሰላም ቅድሚያ ያልሰጠ ቡድን ነው ሲሉም ተደምጠዋል። ከደሴ በተጨማሪ በተለያዩ የአገሪቱ ከተሞች ህወሓትና መንግስት ጦርነት ውስጥ ከገቡበት ጊዜ ጀምሮ የትግራይ ተወላጆች ሰልፎችን አካሂደዋል። የትግራይ ተወላጆቹ ሰልፎችን የሚያካሂዱትም ጦርነቱ በሚጀመርበት ወቅት መሆኑን ለመታዘብ ተችሏል። አቃቢ ሕግ ስልጣናቸውን ያላግባብ ተጠቅመዋል ባላቸው ሶስት የፖሊስ አባላትና አባሪዎቻቸው ላይ ክስ መሰረተ። አቃቢ ሕግ በአዲስ አበባ ፖሊስ የአየር መንገድ ፖሊስ ጣቢያ የወንጀል ምርመራ ኃላፊን ጨምሮ ስልጣናቸውን አላግባብ በመገልገል ከባድ የሙስናና አስገድዶ መድፈር ወንጀል ፈጽመዋል ባላቸው ሶስት የፖሊስ አባላትና መከላከያ አባላት ላይ ክስ መመስረቱን አስታውቋል። አቃቢ ሕግ ዛሬ በድረገጹ ባወጣው መግለጫ ክሱን የመሰረተው በምክትል ኢንስፔክተር መንግስቱ ገብረ ሚካኤል አልባሞ፣ በአዲስ አበባ ፖሊስ የአየር መንገድ ፖሊስ ጣቢያ ወንጀል ምርመራ ኃላፊ ዋና ሳጅን ቦሴ ለምለሙ ሙልዬ፣ ቦሌ አየር መንገድ ፖሊስ ጣቢያ መርማሪ ረዳት ሳጅን ተማም አቡራይ ልካሳ፣ በአዲስ አበባ ፖሊስ የወንጀል መከላከል አባል ሻለቃ ዮሐንስ አበበ የመከላከያ ሰራዊት መኮንን እንዲሁም ከእነዚህ የጸጥታ ኃይሎች ጋር ባበረ አደም ሰይድ መሐመድ በሚባል በግል ስራ በሚተዳደር ግለሰብ ላይ ነው። ተከሳሾች የግል ተበዳይን ያለ አግባብ ደህንነቱ ባልተጠበቀ ስፍራ እንድትታሰር ትዕዛዝ በመስጠት በአስገድዶ መድፈር፣ ድብደባና ህገወጥ የመኖሪያ ቤት ብርበራን ጨምሮ አራቱ ተከሳሾች በዋና ወንጀል አድራጊነት በፈጸሙት በስልጣን አላግባብ በመገልገል ከባድ የሙስና ወንጀል፣ አምስተኛው ተከሳሽ ደግሞ በአስገድዶ መድፈር ወንጀል የጠቅላይ አቃቢ ህግ ዘርፍ የሙስና ወንጀል ጉዳዮች አቃቢ ህግ ክስ መስርቶባቸዋል። በዚሁ መሰረት አቃቢ ህግ በከፍተኛው ፍርድ ቤት አራተኛ የሙስና ወንጀል ችሎት ጥቅምት 8 ቀን 2015 ዓ.ም ተከሳሾች ላይ ክስ መስርቶባቸው የክሱ ማመልከቻ ደርሷቸው ከጠበቃ ጋር ለመቅረብ ተለዋጭ ቀጠሮ በመጠየቁ ፍርድ ቤቱ ተለዋጭ ቀጠሮ እንደሰጣቸው መግለጫው ጠቅሷል። ኢትዮጵያ በ2023 የሚኖራት የውጭ ምንዛሬ ክምችት ለ18 ቀናት ግዢ መፈጸሚያ ብቻ የሚውል ነው ተባለ። የዓለም አቀፉ የገንዘብ ተቋም አይኤምኤፍ ሰሞኑን ይፋ ባደረገው የዓለም የኢኮኖሚ እድገትና ሁኔታ ሪፖርቱ እንደገለጸው ኢትዮጵያ እንደ አውሮፓውያን አቆጣጠር በ2022 የያዘችው የውጭ ምንዛሬ ክምችት የ0.7 ወር ወይም ለ21 ቀናት የውጭ ግዢዎችን ክፍያ ለመፈጸም ብቻ የሚበቃ እንደሆነ የገለጸ ሲሆን ይህ ሁኔታ በቀጣዩ 2023 ሊያሽቆለቁል ይችላል የሚል ትንበያውን አስቀምጧል። ይህ ሁኔታ በኢትዮጵያ ብቻ ሳይሆን በመላው ዓለም ሊከሰት የሚችል እንደሆነ ያመለከተው አይኤምኤፍ ለዚህም የዶላር የመግዛት አቅም መጨመሩ፣ የሩሲያና ዩክሬን ጦርነትና ዓለም አቀፍ የሆነ የዋጋ ንረት መከሰትን በዋና ምክንያትነት አስቀምጧል። በመሆኑም እንደ አውሮፓውያን አቆጣጠር የኢትዮጵያ የውጭ ምንዛሬ ክምችት ለ0.6 ወር የሚሆን የውጭ ግዢዎች ክፍያ ለመፈጸም ብቻ የሚበቃ እንደሚሆን የድርጅቱ ትንበያ ያመለክታል። ይኸው የአይኤምኤፍ መረጃ ላለፉት 5 ዓመታት የነበረውን የኢትዮጵያ አማካኝ ዓመታዊ የውጭ ምንዛሬ ክምችት የሚጠቁም ሲሆን እንደ አውሮፓውያን አቆጣጠር በ2021 የነበረው የውጭ ምንዛሬ ክምችት ለአንድ ወር ከግማሽ የውጭ ግዢዎች ክፍያ የሚበቃ ነበር። ትልቅ የውጭ ምንዛሬ ክምችት በኢትዮጵያ የተያዘው እንደ አውሮፓውያን አቆጣጠር በ2019 ሲሆን በወቅቱም የነበረው የውጭ ምንዛሬ ክምችት ለ2.2 ወራት የሚበቃ እንደነበር መረጃው ያመለክታል። እንደ አውሮፓውያን አቆጣጠር ከ2010 እስከ 2018 በነበሩት ዓመታት የነበረው አማካኝ ዓመታዊ የውጭ ምንዛሬ ክምችት ለ2 ወራት የውጭ ግዢዎች ክፍያ የሚበቃ እንደነበር የአይኤምኤፍ መረጃ ያመለክታል። የአሜሪካ ዶላር እንደ አውሮፓውያን አቆጣጠር ከ2000 ጀምሮ ከፍተኛ መጠናከር ያሳየ ሲሆን ከ2022 ዓመት መጀመሪያ ጀምሮ ከአውሮፓ የመገበያያ ገንዘብ ዩሮ በ13%፣ ከጃፓን መገበያያ ገንዘብ የን ደግሞ በ13% እንዲሁም በማደግ ላይ ካሉ አገሮች የመገበያያ ገንዘብ በ6% ጭማሪ ማሳየቱን የአይኤምኤፍ መረጃ ያመለክታል። እንዲህ አይነቱ የዶላር መጠን በወራት ውስጥ መጠናከር ዶላር በዓለም አቀፍ ንግድና ፋይናንስ ስርዓት ውስጥ ካለው የበላይነት አንጻር በተጠቀሰው መጠን በወራት ውስጥ መጠናከሩ በሁሉም የዓለም አገሮች ላይ ትልቅ የማክሮ ኢኮኖሚ አንደምታ እንደሚኖረውም ያመለክታል። ሩሲያ በሰነዘረችው ጥቃት በሳምንት ውስጥ 30% የዩክሬን የኃይል ማመንጫ ጣቢያዎችን ማውደሟ ተገለጸ። ሩሲያ ኪየቭን ጨምሮ በተለያዩ የዩክሬን ከተሞች የወሰደችውን በድሮኖች የታገዘ እርምጃን ተከትሎ በሀገሪቱ የመብራት መቆራረጥና የውሃ አቅርቦት መቆራረጥ እንዳስከተለ ይነገራል። በዚህም በኪየቭ፣ በምስራቅ ካርኪቭ፣ በደቡብ ዲኒፕሮ፣ ዛይቶሚር እና ማይኮላቭ ግዛቶች የሚገኙ ሆስፒታሎች በመጠባበቂያ ጄኔሬተሮች እየሰሩ መሆናቸውን ሮይተርስ የግዛቶቹን ባለስልጣናት ጠቅሶ ዘግቧል። ፕሬዚዳንት ዘለንስኪ የተስፋ መቁረጥ ጥቃት ሲሉ በገለጹትና ሰኞ ዕለት በኪየቭ ላይ የተሰነዘረው የድሮኖች የቦምብ ጥቃት በርካታ የከተማዋ የመኖሪያ ህንፃዎችን ከማውደም በዘለለ አምስት ሰዎችን ገድለዋል። ፕሬዚዳንቱ የኢነርጂ መሰረተ ልማትን ተደጋጋሚ ኢላማ ያደረገውን የሩሲያ እርምጃ የሽብር ጥቃት ሲሉም ገልጸውታል። ከጥቅምት 10 ጀምሮ 30% የዩክሬን የኃይል ማመንጫ ጣቢያዎች ወድመዋል። ይህም በመላ ሀገሪቱ ከፍተኛ የኃይል መቆራረጥ እንዲፈጠር አድርጓል ሲሉም ዘለንስኪ በትዊተር ገጻቸው ላይ ባሰፈሩት ጽሑፍ አመልክተዋል። ጥቃቱ ከፕሬዝዳንት ቭላዲሚር ፑቲን አገዛዝ ጋር ለመደራደር የሚያስችል ምንም እድል የለም እንደማለት ነውም ብለዋል። ወታደራዊ ተንታኞች በበኩላቸው የወቅቱ የክሬምሊን ባለስልጣናት እርምጃ ሞስኮ በጦር ሜዳ ላይ ለደረሰው ኪሳራ የሰጠችውን ምላሽ ይመስላል ሲሉ ገልጸውታል። ሩሲያ የኢራን እንደሆኑ በሚነገርላቸው ድሮኖች በመታገዝ በተለያዩ የዩክሬን ከተሞች ላይ መጠነ ሰፊ ጥቃት በመሰንዘር ላይ መሆኗ ይታወቃል። የአሁን ተከታታይ የሰው አልባ አውሮፕላን ሚሳኤሎች ድብደባ የጦርነቱ መጀመሪያ አካባቢ ሞስኮ ኪየቭን ለመቆጣጠር ታደርገው የነበረው መጠነ ሰፊ ጥቃት አይነት ነው ተብሏል። በዚህም ሩሲያ የኢራን ድሮኖችን እየተጠቀመች ነው የምትለው ዩክሬን የአውሮፓ ህብረት በቴህራን ላይ ተጨማሪ ማዕቀብ እንዲጥል በመወትወት ላይ ናት። የዩክሬን የውጭ ጉዳይ ሚኒስቴር ዲሚትሪ ኩሌባ በትዊተር ገጻቸው ባሰፈሩት መልእክት የአውሮፓ ህብረት ለሩሲያ ሰው አልባ አውሮፕላኖች በማቅረብ በኢራን ላይ ማዕቀብ ሊጥል ይገባል ብለዋል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።